የኢትዮጵያ ፕሬስ ድርጅት ዘማች ወጣት በሚል ርዕስ በወቅታዊ ሀገራዊ ጉዳይ ላይ ያዘጋጀውና ወጣቶችን ያሳተፈ የምክክር መድረክ በአዲስ አበባ ከተማ ተካሂዷል። ከሁሉም ክፍለ ከተሞች የተውጣጡ ወጣቶች የተሳተፉበት የምክክር መድረኩ ወጣቶች ሀገራቸውን ከአፍራሾች ለመታደግ ስለሚኖራቸው ሚናም ተነስቷል። በምክክር መድረኩ የተገኙት በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ሀገራችን የገጠማት ችግር ካለፉት ሁሉ የላቀ ቢመስልም ኢትዮጵያዊ አንድነታችንን የምናስጠብቅበት እድልም ያገኘንበት ነው ብለዋል።
ኢትዮጵያን ለማፍረስ የተሞከረው ሙከራ እጅግ በጣም በጣም ትልቅ ቢሆንም እኛ ኢትዮጵያውያን አንፈርስም፣ ተቋሞቻችንም አይፈርሱም፣ አንድነታችንም አይፈርስም። ለማፍረስ የመጡ ኃይሎች በሙሉ ይፈርሳሉ ብለን በአንድነት ቆመናል። በዚህ ባጋጠመን ፈተና ውስጥ የትም መቼም በምንም እዘምታለሁ ብሎ ያልቆመ ኢትዮጵያዊ የለም።
የቀድሞ አባቶቻችን ለፍትህ፣ ለእኩልነትና ለነጻነት ዋጋ ከፍለው ያቆዩትን ኢትዮጵያ የዛሬዎቹ ወጣቶችም የሀገርን ሉዓላዊነትና ክብር ለማስጠበቅ ቆርጠው ተነስተዋልም ነው ያሉት ዶክተር ቢቂላ። ሀገርን ከጠላት ለመጠበቅና እኩይ ዓላማ ይዞ የተነሳውን አሸባሪ ኃይል ለመደምሰስ ወጣቱ በዓላማ መነሳትና መደራጀት አለበት ያሉት የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ አሸባሪው ቡድን የጀመረውን የሐሰት ፕሮፓጋንዳ መከላከል የወጣቶች ኃላፊነትም ጭምር ነው።
ዘመቻው እንግዲህ በሁሉም መስክ መሆኑን እረዳለሁ። በተለይ ደግሞ እኛ የተፈተንበት ውጊያ ሳይሆን በወሬ ነው። የእነሱ ፖሊሲ በውሸት ሽብርተኛ የተባሉት በምክንያት ስለሆነ ያሸብራሉ። ከተለቀቀ በኋላ መጥተው ይገባሉ፣ ይዘርፋሉ። ስለዚህ ይህንን ወሬ በበጎ ነገር መቀየር የሚችል ኃይል የዘመቻ ኃይል ስለተሰባሰበ በጣም ታላቅ ድል ነው። በመጨረሻ ሀገራችሁ የምታገለግሉበት፣ ኢትዮጵያን የምታገለግሉበት አጋጣሚ ስላገኛችሁ እንኳን ደስ አላችሁ ማለት እወዳለሁ።
አሁን የገጠመን ፈተና የሚያልፍና በታሪካችን ውስጥ የሚጻፍ ነው ያሉት የጠቅላይ ሚኒስትሩ አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ወጣቶች ሀገራቸውን የሚያገለግሉበት እድልን የተቸሩበት በመሆኑ ኢትዮጵያ ድል የምታደርግበትን ስራ መስራት አለባቸው ሲሉ ተናግረዋል።
አሁን ያገኘነው እድል ነው። ትልቅ እድል፣ አገርን እንደማገልገል ያለ እድል የለም። በተለይ ደግሞ እናንተ አሁን ያገኛችሁት እድል እንደው ተከፍሎ የማይገኝ እድል። ኢትዮጵያን ታሸንፍ ካል በሁሉም መስክ ማሸነፍ አለባት። በጦር ሜዳው ማሸነፍ አለብን። በዲሞክራሲ ግንባታው ማሸነፍ አለብን። በልማቱ ማሸነፍ አለብን። በተግባቦቱ በኮሚኒኬሽኑ ማሸነፍ አለብን። ሁሉንም ነው ዘግተን ኢትዮጵያ ድል እንድታደርግ ማድረግ። ኢትዮጵያ ድል አደረገች የምንለው ያኔ ነው። ሁሉንም በር በድል ስንዘጋው።
ያለ መስዋዕትነት የቆመ ሀገር የለም ያሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት የመጪው ተስፋችንን ማንም እንዳይነጥቀን መታገልም አለብን ብለዋል በመልእክታቸው።
ብቻችንን አይደለንም። ብዙ ሚሊዮን ኢትዮጵያውያን አሉ ለኢትዮጵያ መስዋዕትነት የሚከፍሉ። ከነሱ ጋር የኛ አቅም፣ የኛ ሀሳብ፣ የኛ ምኞት፣ የኛ ስራ ሲደመር ነው ትልቅ የሚሆነው። አንድ ቀን ይሄ ችግር ያልፋል። ከዚህ መከራ በኋላ የምትመጣው ኢትዮጵያ በጣም የምታጓጓ ኢትዮጵያ ናት። በጣም የምታጓጓ፣ እሷን ሳናያት እንዳንሞት ነው አሁን እየታገልን ያለ ነው። ይቺን ተስፋችንን ማንም እንዲያጨናግፍብን ስለማንፈልግ፣ እንኳን ጁንታውና የጁንታው ላኪዎቹም ጭምር እንዲያደናቅፉብን ስለማንፈልግ ነው ተግተን ይሄን ተስፋችንን እንዳያጨልሙብን ነው ምንታገለው።
በምክክር መድረኩ በወጣት አደረጃጀቶች የተዘጋጀው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻም በይፋ ተጀምሯል። ዘመቻው የኢትዮጵያን እውነታ ማሳወቅ ዓላማ ያደረገ ሲሆን 5 ሚሊዮን ወጣቶች የሚሳተፉበትና እስከ መስከረም 15 የሚቆይ ይሆናል።